ለቃለ መጠይቁ ፈቃደኛ ስለሆኑ እጅግ አመሰግናለሁ። ስሞትን እና የውክልና የወሰዱበትን ክልል በማስቀደም ይጀምሩልኝ።
ዱቤ ጅሎ እባላለሁ። ውክልና ወሰድኩ ፕሬዝደንት ለመሆን ለመመረጥ እጩ ያቀረበኝ የአዲስ አበባ ከተማ አስተዳደር ፌዴሬሽን ነው።
ወደ ፕሬዝዳንትነት ምርጫው ለመወዳደር ምክንያቱ ምንድን ነው?
አትሌቲክስ ለኢትዮጵያ brand ነው። አትሌቲክስ ማለት የሀገራችን ባንዲራ፣ የሀገራችን ሰንደቅ ዓላማ በዓለም አደባባይ ከፍ የምናደርግበት ነው። አትሌቲክሳችን በአሁኑ ሰዓት ያለበት ሁኔታ ትንሽ gap ኦች አሉ። ይህንን gap ለማስተካከል እና ለማረም እድሉ አግኝቼ ከተመረጥኩ ይህንን ሰፊ ስራ ለማስተካከል ነው። በአደረጃጀት እና በአሰራር አንዳንድ ችግሮች አሉ። ይሄ የአደረጃጀት እና የአሰራር ችግሮችን በጋራ በመፍታት፣ ሁለተኛ አሁን ያለው ስራ አስፈጻሚ ኮሚቴ የሰራቸው ስራዎች ይኖራሉ። ጥሩ ጥሩ ስራዎች ያሉት እንደ ጥሩነቱን በመውሰድ gap ኦቹን ደግሞ በ gap ኦቹ ላይ ሰፊ ስራ መስራት ነው የምንፈልገው። ያንን gap ኦች ደግሞ ለመሙላትና ለማስተካከል ነው ፕሬዝደንትነት ለመመረጥ የፈለግኩት። ለምሳሌ እንደምታወቀው አገራችን ኢትዮጵያ ከአፍሪካ ሻምፒዮና ጀምሮ፣ ከዓለም ሻምፒዮና ጀምሮ፣ ከኦሎምፒክ ጀምሮ ከፍተኛ ውጤት ነው ስናስመዘግብ የነበረው። በተለይም በኦሎምፒክ አደባባይ የአትሌቶቻችን የሚያስመዘግቡት ውጤት እጅግ በጣም ከፍተኛ ነበረ። እንደምታውቁት መንግስት በጀቶች እስከሚቀበሉን ድረስ፣ መንገድ ላይ መቶ charter አውሮፕላን ልኮ እስከሚቀበሉ ድረስ ከ Europe። ስለዚህ ይሄ ሁሉ ወደኋላ በመቅረቱ ይህንን ለማስተካከል ነው። Development ላይ በጣም ችግር አለ። Infrastructure ላይ በጣም ችግር አለ። ለምሳሌ የአትሌቶች አሁን የሚለማመዱበት ቦታ የለም። ውድድር እንኳን ዛሬ እንደምታየው እንደ በጣም የሚያሳዝነኝ ያሳዘነኝና ያስገረመኝ ያነሳሳኝ ዛሬ ድንኳን ጥሎ ነው ውድድር የሚያወዳድረው የኢትዮጵያ አትሌቲክስ ፌዴሬሽን። ይሄ ደግሞ ሞት ነው ለኛ። ምክንያቱም አፍሪካ ሻምፒዮና ያዘጋጀንበት ዓለምን ያስደነቀ ፌዴሬሽን አሁን በማዘውተሪያ ጥፋት ዛሬ አትሌቶቻችን በከፍተኛ ደረጃ ችግር ውስጥ ነው ያሉ። ስለዚህ ይህንን interest ኡ ብዙ ስለሆነ ይህንን interest ኦች gap ለማድረግና ለማስተካከል የነበረንን ስማችን ለመመለስ ነው።
ሁለተኛው ጥያቄ በኢትዮጵያ አትሌቲክስ ስፖርት ላይ ያሉ እድሎችና ችግሮች ምንድን ናቸው?
እድሉ ዛሬ ተተኪ አትሌቶች ለማፍራት ሰፊ ማዘውተሪያ ስፍራዎችን ለመገንባት እድሉ አለን። እድሉ ስል መንግስት ከፍተኛ ፕሮጀክቶችን አቋቁሟል። በአሁኑ ሰዓት ለምሳሌ አሁን አካዳሚ አለ፣ ጥሩነሽ ዲባባ አለ። ሁለተኛ ነገር ደግሞ ሌሎችም የተያዙና ተሰርቶ ቁጭ ብሎ የአሰራር ስርዓትን የሚፈልጉ እድሎች አሉ። ይህንን እድል ተጠቅሜ በሚገባ ነገር ደግሞ ስራውን እሰራለሁ። አሁን ለምሳሌ talented አለ፣ talented ኦች አሉ። ተተኪ ስፖርተኞቹን ከማፍራት አኳያ አሁን እዛ ከገባው እድሉ አለኝ። የክልል ፌዴሬሽኖቹ ማጠናከር ነው። በፊት አሉ፣ አሁን ያሉት ደግሞ functional ሆነው እንዲሄዱ ማድረግ። የክልል ፌዴሬሽኖቹን ካጠናከርክ ደግሞ የክልል ክለቦች ይጠናከራሉ። የክለቦች ከተጠናከሩ ደግሞ ፕሮጀክቶች ይጠናከራሉ። ይህንን እድል ተጠቅመን ነው ይህንን አደራጅቴ በደንብ አስተካክለ ከላይ ሆነ ትመራለ፣ infrastructure ትዘርጋለታለ፣ system ታበጀዋለ፣ development ኡ ስራውን ይሰራሉ። አንተ ደግሞ እያንዳንዱ ነገር coaching staff የሰው ኃይሉን እያመቻቸ እያደራጀ ስራውን የምትሰራበት ሁኔታ ይኖራልና talent area ዎቹን መለየት፣ talent area ስል ለምሳሌ የአጭር ርቀት፣ የመካከለኛ ርቀት፣ የውርወራ ይህንን ከፋፍለን መስራት መቻል አለብን። ምክንያቱም ከዚህ በፊት ሩጫ ሩዝ ነው የሚባለው ውርወራ ብቻን ወይ ደግሞ ለረጅም ርቀት ላይ ብቻ አይደለም አተኩረን መስራት አለብን። ከዚህ በፊት እኮ relay ሁሉ ዓለም ሻምፒዮና ሁሉ ወጣቶች እኮ እናሰልፋለን። Relay ሁሉ እኮ ልንገባ የደረስንበት ሁኔታ ስላለ ይህንን አካባቢ ለይተን በተለይም ታች ያሉ ለምሳሌ በጣም low area ውስጥ ያሉ አካባቢ ክልሎቻችን እነሱን አጠናክረን እንደነ ጋምቤላ፣ እንደነ ቤንሻንጉል፣ ደቡብ ክልል፣ ደቡብ ምዕራብ አሁን ያሉት ሂደቶች በጣም ሰፊ አጫጭር ርቀቶችም አሉ። እነሱን ወደ ታች ወርደን አስተካክለን ይሄን እድል ተጠቅሜ ሰፊ ስራ መስራትና የነበረበት የነበረውን ሁኔታ ማስተካከልና ማረም ይቻላል ማለት ነው።
አቶ ዱቤ ፕሬዚዳንት ሆኖ ቢመረጡ በዋናነት ትኩረት የሚያደርጉባቸው እቅዶት ምንድን ናቸው?
እቅዶቼ አንደኛ ዋናው infrastructure ላይ ነው። መጀመሪያ አንድ እሱ የማዘውተሪያ ስፍራ የአትሌቶቹን የሚያገኙበት ሁኔታ ማመቻቸት፣ ሁለተኛ development Development ስል ታች ወርዶ ስራ የሚሰራበትን እቅድ ማዘጋጀትና መዘርጋት፣ እንደገና ደግሞ መጀመሪያ ፌዴሬሽኑን ራሱ አሁን ያለንበትን ሁኔታ rearrangement ማድረግና ማስተካከል፣ እንደገና ደግሞ ዓለም አቀፋዊና አህጉር አቀፋዊ ውድድሮችን ወደ ሀገራችን የሚመጣበት ሁኔታ ማመቻቸት። ይህን ከተሰራ፣ ይሄ ከሰራን ማለት ነው። ሁለተኛ አሁን ያለው አደረጃጀት መፈተሽ ያስፈልጋል። ተመርጠህ ከገባ በኋላ ምንድን ነው የምትሰራው? መርጠህ መርጠህ ከገባ በኋላ መጀመሪያ ራሱን የውስጥና የውጭ ስርዓቶቹን ማስተካከል ነው። የውስጥ ምንድን ነው? ይህንን run ለማድረግ የውስጥ አደረጃጀቶቹን ማስተካከል ይጠይቃል። ለምሳሌ አሁን technical department፣ ትምህርትና ስልጠና department፣ finance department፣ እነዚህን ማደራጀትና ማስተካከል፣ ምክንያቱም እሱን ይዘህ ነው ወደታች የምትወርደው። ይህንን ካስተካከልክ በኋላ ፌዴሬሽኖቹን፣ ቅድም ያልኩት ፌዴሬሽን፣ የክልል ፌዴሬሽኖችን ማጠናከር፣ አሁን functional ያልሆኑ አሉ። እነሱን ማደራጀትና መስራትና መዘርጋት፣ national coach ኦችን በአግባቡ ማደራጀት፣ national coach ደረጃን የጠበቀ international coach የሆነ ሰው ማን ነው የሚለውን ነገር እሱን አደራጅቶ ማስቀመጥና አህጉራዊና ዓለም አቀፋዊ ውድድሮች ላይ የምንሳተፍበት ሁኔታ ማስተካከል። የአትሌቶች የምርጫ ስርዓት አለ። የምርጫ ስርዓቱን ደግሞ ቀደም ብለህ ለክልሎችና ለክለቦቹ መበተን ነው። ምርጫው እንዴት ይመረጣል፣ ብሔራዊ ቡድን እንዴት ይመረጣል፣ ዓለም ሻምፒዮና እንዴት ይመረጣል፣ የተቀመጠ ነገር አለ። ያንን ደግሞ ወደ ቦታ መመለስ፣ እሱም መልሰ ደግሞ ስራውን መስራትና ማስተካከል። ከዛ ካስተካከልን በኋላ ደግሞ እንዴት አድርገን አሁን ያለውን ስፖርት በምን አይነት መልኩ እናደራጃለን፣ እናስተካከለን ብለን እንሄዳለን።
አቶ ዱቤ በፌዴሬሽኑ ፕሬዚዳንት ሆነው ቢመረጡ ለውጥ ለማምጣት የተለየ ችሎታ፣ ልምድና ዝንባሌ ካለዎት እሱም ቢነግሩኝ።
ችሎታው ይሄ ነው ብዬ እኔ ራሴን አላደንቅም። እንግዲህ ዓለም ያውቃል። ችሎታ ዓለም አቀፉ አትሌቲክስ ፌዴሬሽን 2019 one of the best technical director ብሎ ነው እንግዲህ የተሸለምኩት። አቅሙም ያለን፣ ምክንያቱም ዲዛይን ማድረግ እችላለሁ፣ መፍጠር እችላለሁ፣ አዳዲስ ነገሮችን ማምጣት እችላለሁ በቴክኖሎጂ። ምክንያቱም አንደኛ ተምራለሁ፣ ደግሞ እስከ አትሌቲክስ ደግሞ ሮጭበታለሁ። ግፋ ብል 18 ዓመት international ደረጃን ከኦሎምፒክ ውጪ ዓለም አቀፍ የሮጥኩት ሰው ነኝ። በሩጫ ሂደቱ ከልጅነት ጀምሮ ስፖርቱን ስመራ ነው የነበረው፣ አትሌቲክሱን ስመራ የነበረው። ስፖርት ኮሚሽን መርቻለሁ። ከፍተኛ ፍጅት የነበረበት፣ ከፍተኛ ስቃይ የነበረበት፣ ሁለት ሚኒስትሮች ስመሩ የነበረው መስሪያ ቤት ውስጥ ገብቼ እሱን ሁሉ መስመር አስይዤ የወጣሁበት ሁኔታ ነው ያለውና ስለዚህ opportunity ው ሰፊ ነው፣ እውቀቱም ሰፊ ነው። እውቀቱ አለ፣ ልምዱ አለ። ዝም ብሎ ልምድ አይደለም፣ የካበተ ልምድ ነው የምልህ። በአትሌቲክሱ የካበተ ልምድ ስል ግፋ ብል 20 ዓመት በአትሌቲክስ ውስጥ ሰርቻለሁ። በፌዴራል ማረሚያ ቤቶች የቴክኒክ ኮሚቴ ሰብሳቢ ነኝ። በፌዴራል ማረሚያ ቤቶች የስራ አስፈጻሚ ኮሚቴ አባል ነበርኩ። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶች ማህበር ፕሬዝደንት ነበርኩ። የአትሌቲክስ ፌዴሬሽን ቴክኒክ ኮሚቴ ሰብሳቢ ነበርኩ። የአትሌቲክስ ፌዴሬሽን technical director ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን ደግሞ coaching staff የ coaching development director ነኝ። ስለዚህ ይሄ huge እንትን ነው። ይህንን ደግሞ አቅም የመጠቀም በጣም አዝኛ ነው ለራሴ ይህን ያህል መቀመጥ የራሱ ከባድ challenge ኦች አሉ። ቻሌንጁ አንድ challenge የውስጥ challenge፣ coach ኦች በአሁኑ ሰዓት በአትሌቱ በተለያዩ መንገድ ተበታትኗል። በአሰልጣኝ ተበታትኗል። ይህንን ማደራጀትና ማስተካከል አንድ፣ ሁለተኛ infrastructure ከባድ ፈተና ነው።
የመጨረሻ ማድረገው ለመራጮች የሚያስተላልፉት መልእክት እንደዚሁም ለተፎካካሪዎችም የሚሉት ነገር ካለ።
ሜዳው ሰፊ ነው። ተፎካካሪዎች በዲስፕሊን በተሞላበት፣ ዓለም አቀፍ ስርዓትን በዲስፕሊን በሞላበት ፉክክር ማድረግ፣ በእውቀትና በእውነት ላይ የተመሰረተ ብቻ፣ በእውቀትና በእውነት ላይ፣ ተፎካካሪዎቹ ደግሞ የራሳቸውን ምን መስራት እንዳለባቸው ሀሳቦቹን ገልጾ የሚመረጡበት፣ ሁለተኛ ከዚህ በፊት ለአትሌቲክሱ የሰራው አካል ምን አስተዋጽኦ አደርጋለሁ፣ ምን ሰራለሁ የሚለው ነገር ሁሉ ግምት ውስጥ አስገብቶ ጥሩ ፉክክር ማድረግ፣ መራጮቹ ደግሞ እውቀትን መሰረት አድርጎ፣ ልምድን መሰረት አድርጎ የኢትዮጵያን ስፖርት ሊለውጥ ይችላል። አሁን የታመመው ማን ነው ሊያክም የሚችለው?
ያ ሰው እዛ ገብቶ ሰርቶ ደግሞ ክልሎችን ሊለውጥ ይችላል፣ ፌዴሬሽኖችን ሊለውጥ ይችላል፣ coaching staff ን ሊለውጥ ይችላል፣ ዓለም አቀፍ ግንኙነትን ሊያስተካክል ይችላል። International አህጉራዊና ዓለም አቀፋዊ ውድድሮችን ከዚህ በፊት እንደ 16ኛ አፍሪካ ሻምፒዮና ሊያመጣልን ይችላል። እኛንም ሊደግፍ ይችላል። ፕሮጀክቶቹ፣ ስፖርቱ ወደ ቦታ መመለስ ይችላል ብሎ ያመኑትን መምረጥ አለባቸው። በጎሳ በቡድንተኝነት ይሄ ከዚህ እርግጠኛ ነኝ በዚህ ስርዓት እነሱም አይሄዱበትም እና ትክክለኛና ትክክለኛ መርጦ ትክክለኛና right ሰው አስቀምጦ ከዛ በኋላ የመገምገም የማስተካከል ሂደት መሄድ እንዳለባቸው ነው መራጮችም ነው አደራ የምላቸው። እውቀት ያለው፣ አቅም ያለው፣ በቃ ሊመራና ሊያስተካክል የሚችል፣ ከዚህ በፊትም አብረን ሰርቻለሁ። እኔ እንዲመርጡኝ እፈልጋለሁ። እንደውም ምክንያቱም እኔ እንዲመርጡኝ 100% ይመረጣለሁ ብዬ ነው የሚያስቀምጠው። ምክንያቱም ማን ይበልጣል የሚለው ነገር ያስቀምጡት፣ ከዛ በኋላ ይለይልን ነው የሚለው።